አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ black market መረጃዎችን ዕለተ ቅዳሜ ሐምሌ 20 በዛሬው ዕለት ስንት እየተመነዘረ ነው የሚለውን አወዛጋቢው በጣም በከፍተኛ ደረጃ እየጨመረ እየቀነሰ ያለው በየ2 ቀኑ የማቀርብላችሁ መረጃ ነው ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ like እያደረጋችሁ ለወዳጅ ዘመዶቻችሁ እንድታደርሱ በአክብሮት ጠየኳችሁ። በዛሬው መረጃ እንግዲህ የብዙ ሀገራቶችን ምንዛሬ እንመለከታለን። የሳውድ አረቢያ ሪያል፣ የዱባይ ድርሃም፣ የኳታር ሪያል እንዲሁም ደግሞ የጆርዳን ዲናር፣ የአሜሪካን ዶላር፣ የቻይና ዩሃን፣ የአውስትራሊያን ዶላር፣ የስዊዝ ፍራንክ፣ የኩዌት ዲናር እንዲሁም ደግሞ ዩሮ፣ የብሪቲሽ ፓውንድ፣ የቱርክ ሊሬ፣ የኦማን ሪያል፣ የባህሬን ዲናር እንግዲህ እንመለከታለን። የካናዳ ዶላር ማለት ነው። እነዚህን የብዙ ሀገራቶችን ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለውን በስፋት ለእናንተ ማቀርብላችሁ ይሆናል። እንግዲህ በጣም በከፍተኛ ደረጃ በባለፈው ከ2 ቀን በፊት post ባደረኩላችሁ ብዙ ጥያቄ አንስታችኋል። እኛ ስንልክ በእንደዚህ አይነት ገንዘብ አይደለም፣ እናንተ በምትሉን ገንዘብ አይደለም እያላችሁ የራሳቸውን ኮሚሽን እየቆረጡ ይሆናል ሀዋላ የሚሰሩ ሰዎች የሚልኩላችሁ እንጂ ከዚህ ጋር ሲጨምር የእውነት በከፍተኛ ደረጃ እየጨመረ ነው የሚገኘው ማለት ነው። ግን አንድ ቀን ከጨመረ በሁለተኛው ቀን ቢያንስ 2 ቀን ነው የሚቆየው፣ ከዛም ይወርዳል፣ አሁንም ደግሞ ይጨምራል። እንደዚያ ስለሆነ በጣም በከፍተኛ ደረጃ ሲጨምር ገንዘባችሁን መላክ አለባችሁ ለማለት እወዳለሁ። አሁን ቀጥታ የምንመለከተው በዛሬው ዕለት አንድ የሳውዲ አረቢያ ሪያል ስንት እየተመነዘረ ነው? አንድ የሳውዲ አረቢያ ሪያል 30 ብር ከ93 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3093 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት ደግሞ 31 ብር ከ83 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3183 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል እንግዲህ የምንመለከተው የአሜሪካን ዶላር ነው። 100 የአሜሪካን ዶላር ደግሞ በዛሬው ዕለት 11604 የኢትዮጵያን ብር ሲመነዘር አንድ የአሜሪካን ዶላር ደግሞ 116 ብር ከ04 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የአሜሪካን ዶላር 57 ብር ከ82 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ በዛሬው ዕለት 1600 የኢትዮጵያን ብር ሲመነዘር አንድ የቻይና ዩሃን 16 ብር ሲመነዘር ውሏል ማለት ነው። በመቀጠል የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7611 የኢትዮጵያን ብር ሲመነዘር አንድ የአውስትራሊያን ዶላር 76 ብር ከ11 ሳንቲም ሲመነዘር ውሏል ማለት ነው። የ1 ብር ልዩነት አለው ከባለፈው ማለት ነው። በጣም ቀንሷል። በመቀጠል የምንመለከተው የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ ደግሞ 13129 የኢትዮጵያን ብር ሲመነዘር አንድ የስዊዝ ፍራንክ 131 ብር ከ29 ሳንቲም ሲመነዘር ውሏል ማለት ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁሌ የምነግራችሁ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 379 ብር ከ31 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 37931 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። እስከ 38,200 አካባቢ ሲመነዘር ነበር። አሁን 37,900 እየተመነዘረ ነው። የ3 ብር አካባቢ ልዩነት በጣም ቀንሷል ማለት ነው። በመቀጠል የምንመለከተው ዩሮ ነው። 100 ዩሮ በዛሬው ዕለት ደግሞ 12601 የኢትዮጵያን ብር ሲመነዘር አንድ ዩሮ 126 ብር ከ01 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ ዩሮ በዛሬው ዕለት 62 ብር ከ79 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ፓውንድ ነው። 100 ፓውንድ ደግሞ በዛሬው ዕለት 149 ብር ከ32 ሳንቲም ሲመነዘር 100 ፓውንድ 14932 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የዱባይ ድርሃም ነው። 100 የዱባይ ድርሃም በዛሬው ዕለት ደግሞ 3159 የኢትዮጵያን ብር ሲመነዘር አንድ የዱባይ ድርሃም 31 ብር ከ59 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁለተኛ ላይ ማለት ነው የባህሬን ዲናር ናት። 100 የባህሬን ዲናር በዛሬው ዕለት 30,789 የኢትዮጵያን ብር ሲመነዘር አንድ የባህሬን ዲናር 307 ብር ከ89 ሳንቲም ሲመነዘር ውሏል ማለት ነው። 310 ብር ሲመነዘር ነበር ከትናንትና ወዲያ። በመቀጠል የምንመለከተው ሶስተኛ ደረጃ ላይ የምታስመነዝረው ሀገር ኦማን ናት። 100 የኦማን ሪያል ደግሞ 30,143 የኢትዮጵያን ብር ሲመነዘር አንድ የኦማን ሪያል 301 ብር ከ43 ሳንቲም ሲመነዘር ውሏል ማለት ነው። ይሄም እስከ 304 305 ብር ሲመነዘር ነበረ። በመቀጠል የምንመለከተው የጆርዳን ዲናር ነው። የጆርዳንም ዲናር ስንት ነው ስንት ነው እያላችሁ ነበረ። በትክክል አዳምጡ። 100 የጆርዳን ዲናር 16371 የኢትዮጵያን ብር ሲመነዘር አንድ የጆርዳን ዲናር 163 ብር ከ71 ሳንቲም ሲመነዘር ውሏል ማለት ነው። በዛሬው ዕለት እስከ 164 ብር ነው አካባቢ የሚመነዘረው። የተወሰነ ሳንቲም ልዩነቶች ነው ያሉት ማለት ነው። ስለዚህ በመቀጠል የካናዳ ዶላር ነው። 100 የካናዳ ዶላር በዛሬው ዕለት ደግሞ 8399 የኢትዮጵያን ብር ሲመነዘር አንድ የካናዳ ዶላር 83 ብር ከ99 ሳንቲም ሲመነዘር ውሏል ማለት ነው። እንግዲህ በነገራችን ላይ የካናዳ ዶላር ነው በአብዛኛ ጊዜ ያልጨመረ ያለው፣ ብዙ ጊዜ መረጃዎችን ስናይ ማለት ነው። እዛው ሲንደፈደፍ ነው እያየን ያለ ነው። በመቀጠል እና በመጨረሻ የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ ደግሞ በዛሬው ዕለት 352 የኢትዮጵያን ብር ሲመነዘር አንድ የቱርክ ሊሬ ደግሞ 3 ብር ከ52 ሳንቲም ሲመነዘር ውሏል ማለት ነው። በዛሬው ዕለት ይህን ይመስል ነበር እንግዲህ መረጃው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደዚህ አይነት መረጃ ዕለታዊ እንግዲህ የጥቁር black market መረጃዎችን ማቀርብላችሁ ይሆናል ማለት ነው። እየተከታተልኩኝ ይሄ ትክክለኛ መረጃ ነው ማለት ነው። በአቅራቢያችሁ ያለ ሰው አጠያይቁ፣ መላክ እንፈልጋለን ለምትሉ ሰዎች ደግሞ እና እንደዛ ነው እላችኋለሁ። ሳውዲ ያላችሁ ደግሞ ላገናኛችሁ እችላለሁ። ለማንኛውም ይህን ይመስል ነበረ መረጃው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።